እንደምን ዋላችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ዛሬ ወደዚህ የተሰበሰብነው እንደማይሰማ ቸል ያለው፣ እንደማይሰጥ የዘገየው መድኃኔ ዓለም የመሰለን፣ ያቺ ኢትዮጵያ ወደ እግዚአብሔር እጆቿን የዘረጋችው ኢትዮጵያ በበረከት እጆቿ በረከት ይዞ የተመለሰበትን ቀን ለማመስገን፣ የዚህ ሁሉ እንባ መልስ ያገኝበትን ቀን የሰማንን መድኃኔ ዓለምን ለማመስገን፣ በየአደባባዩ ስናለቅስ የነበርነውን ዛሬ ደግሞ የደስታችን ቀን ለመግለጽ፣ ያከበረንን ወደ ጥንት ክብሯ የመለሳትን እግዚአብሔርን ለማመስገን ነውና ለዚህ ዕለት ያበቃን አምላክ ክብር ምስጋና ለስሙ ይሁንልን። እግዚኦ ሰማዕነ በእዘኒነ ወአበዊነ ዜነዊነ ግብረ ዘገበርከ በመዋዕሊሆሙ በመዋዕለ ትካት። አቤቱ በጥንቱ ለአባቶቻችን ያደረግከውን ነገር፣ የነገሩንን ነገር፣ ያንን ታላቁን ነገርህን በጆሮአችን ሰምተን ነበር። አሁንም በእኛ በዓይናችን አየን። ይችን ሀገር እግዚአብሔር ሀገረ እግዚአብሔር ናት እያልን ስንናገር የቀልድ የሚመስላቸው ብዙዎች ነበሩ። ግን በእውንም የእግዚአብሔር ሀገር መሆኗ እግዚአብሔር የሰማትን ኢትዮጵያ ልናመሰግን እግዚአብሔርን ስለመጣን እግዚአብሔር የተመሰገነ ይሁን። አሁን በመካከላችን ታላቅ አባት አሉ። ቆሞስ መልአከ ፀሐይ አባ ላይከ ማርያም በጀርመን የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ናቸው። ከዚህም በእንግድነት ምዕራፈ ቅዱሳን ተክለ ሃይማኖትን ለማገልገል የመጡ አባት ናቸው። ጸሎቱን የሚያደርጉት እሳቸው ናቸው። እኔ እንደምታውቁት ከወገኖቼ ጋር አብሬ ሳለቅስ ታላቁ አባት መድኃኔ ዓለም አብሯችሁ ሲያለቅስ የነበረ ስደተኛው መድኃኔ ዓለም ዛሬ ኢትዮጵያን የባረከበት የሰማበትን ቀን ለማክበር ከዚህ ሁሉ ኢትዮጵያዊ ጋር ለመቆም ስላበቃኝ ክብር ምስጋና ለስሙ ይሁንልን። እንባችን ያበሰ መድኃኔ ዓለም ክብር ምስጋና ለስሙ ይሁንልን። ሁላችሁንም የሰማ መድኃኔ ዓለም ክብር ምስጋና ለስሙ ይሁንልን። አሁንም ወደፊትም ይህን ያከበረንን የሰማንን ያዳመጠንን መድኃኔ ዓለምን እንዳትረሱት። ወደፊትም ብዙ ጸጋ ያፈሳል በኢትዮጵያ። በኢትዮጵያ ምድር ላይ የሰላም ዝናብ እየዘነበ ነው ብሎ ታላቁ መሪያችን ክቡር ዶክተር አብይ አህመድ የተናገረው በኢትዮጵያ ላይ የሚዘንበው ዝናብ ለዘላለሙ የበረከት ዝናብ ይሁንልን። ቃል ይገላል፣ ቃል ያድናል፣ ቃል ያፈርሳል ብሏል። በሚያድነው ቃሉ እግዚአብሔር ያችን ሀገር እንዲያከብራት፣ እንዲመልሳት፣ ወደ ጥንተ ክብሯ ሊመልሳት ስላመጣው ይህን ያደረገ መድኃኔ ዓለም ክብር ምስጋና ለስሙ ይሁንልን። አዎ እየዘነበ ነው የምሕረት ዝናብ። አሁንም ወደፊትም ለዘላለሙ እየዘነበ ያችን ምድር ታሪኳን ይቀይር እግዚአብሔር። እግዚአብሔር ከኛ ጋራ ነው። አሁንም መልሰው ወደ አባታችን ወደ ቆሞስ አባ ላይከ ማርያም መልሳችኋለሁ። ሁላችሁም በያላችሁበት አይምሯችሁን ላከበረን እግዚአብሔር ሰጥታችሁ ወደ እሳቸው መልሳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መልአከ አርያም ቀሲስ ተስፋ ማርያም መንግስቱ፣ በዚህ አውደ ምሕረት የተገኛችሁ ኢትዮጵያውያን ወገኖች እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን አላችሁ? እግዚአብሔር አምላካችን ለዚህ ሰዓት ለዚህ ዕለት እንደዚህ ለ27 ዓመት ሙሉ ኢትዮጵያውያን በያላችሁበት በዚህም ሀገር የምትኖሩ በመላው ዓለም የተበተኑ ኢትዮጵያውያን ባዘን በልቅሶ ስናነባ ቆይተን አሁን ግን በዚች አጭር ጊዜ እግዚአብሔር አምላክ ይህንን አሁን በእልልታ የሀገራችን መዝሙር እየዘመርን የሀገራችን የሁላችን አርማ የሆነው ባንዲራችን ይዘን እንድንዘምር ያደረገልን አምላካችን ስሙ የተባረከ ይሁን። እስቲ እልል ብላችሁ ድጋሚ እግዚአብሔርን አመስግኑ። አሁንም እልል ብላችሁ እግዚአብሔርን አመስግኑት። እልል ብላችሁ አመስግኑት። አዎ እግዚአብሔር አምላካችን ሀገራችን ኢትዮጵያ የወያኔ መንግስት ሳይሆን እግዚአብሔር አምላክ ራሱ እናንተ እስራኤላውያን እንደ ኢትዮጵያውያን ልጆች አይደላችሁም ብሎ እግዚአብሔር አምላካችን ስሟን በመጽሐፍ ቅዱስ የጠራት የባረካት አገራችን ስለሆነች እግዚአብሔርን የያዘ ያሸንፋልና ይኸው አሁን በፊት አዝናችሁ የነበራችሁ እግዚአብሔርን ስለለመናችሁ ሁሉም ኢትዮጵያውያን እስላም ክርስቲያኑ ሁሉም በአንድነት ትለምኑት ስለነበረ ድምፃችሁን እግዚአብሔር ሰምቷልና በድጋሚ እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ በዛሬው ዕለትም በሀገራችን ኢትዮጵያ ያሉ ወገኖቻችን ይኸው እንደዚሁ ደስታቸውን በተለያዩ ከተማዎች ይኸው እንግዲህ እንደምታዩት በባህር ዳርም በሌላው በመላው ኢትዮጵያውያን ያሉ እንደ እናንተ ወገኖቻችን፣ እህት ወንድሞቻችን፣ እናት አባቶቻችን ደስታቸውን ድጋፋቸውን ለወንድማችን ለዶክተር አብይ እየገለጡ ነውና ይህን ያደረገልን አምላካችን ስሙ የተባረከ የተመሰገነ ይሁን። ስለዚህ በእውነት ወንድማችን ዶክተር አብይ በዚህ 3 ወር ባልሞላው ጊዜ እንደዚህ አይነት ደስታ፣ እንደዚህ ያለ የምስራች፣ እንደዚሁም በእውነት የሚያሳዝን ሁላችንም እንደምናውቀው እንጀራ ፍለጋ እህቶቻችን ወደ አረብ ሀገር ወደ ተለያየ ሀገር እየሄዱ ጸዋትወ መከራ እየደረሰባቸው ስናዝን ነበረ። ነገር ግን ስደቱ ሁሉ እንዲያበቃልን እንደውም ነዳጅ ሁሉ ወጣ፣ ገንዘብ ሁሉ ተገኘ፣ ስደት ሊያበቃ ነው። በስደት ሀገር ያሉ ኢትዮጵያን ወገኖቻችን ወደ ሀገራቸው ሊገቡ ነው ተብሎ የምስራች ሁሉ እያየን ነው፣ እየሰማን ነው። ደስ ይበላችሁ። አዎ፣ እግዚአብሔር አምላካችን እንግዲህ በወንጌሉ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ይላል። ይህንን ያለ አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌል ለመስበክ በዚህ ዓለም ላይ በተመላለሰበት ሰዓት የተናገረው የአምላካችን የእግዚአብሔር ቃል ነው። እሱ ነው ባሪያው በአምሳሉ የፈጠረን። ስለዚህ ስታንኳኩ ነበረ። ኃያላን በሚባሉት ሁሉ ቢሮ እየሄዳችሁ ሰላም ለሀገራችን፣ ነጻነት ለሀገራችን። አዎ፣ ነጻነት የነጻነት ጥያቄ የሚጠይቁ ወገኖቻችን አይገደሉ እያላችሁ አሁን የያዝነውን ባንዲራ ይዛችሁ ስታለቅሱ ነበርና እንባችን አሁን በጥቂቱም ቢሆን አብሶልናል። ነገር ግን ገና ነው፣ ገና ነው። አጥብቀን ወገኖች ልንጸልይ ይገባል፣ ልንጸልይ ይገባል። እግዚአብሔርን አጥብቀን ልንለምነው ይገባል። ይህ ገና አሁን ያየነው የሰናፍጭ ቅንጣት የምታክል ነው። እውነት ለመናገር የሰናፍጭ ቅንጣት የምታክል ነው። ነገር ግን በአጠቃላይ ሙሉ ሰላም፣ ሙሉ እኩልነት እንድናገኝ ኢትዮጵያውያን ሁሉም እስላም ክርስቲያኑ እጅ ለእጅ ተያይዞ፣ ቋንቋ የኃጢአት ውጤት ነው። ቋንቋ በኃጢአት ያገኘነው ነው እንጂ ሁላችንም ዝምድናችን በአርአያውና በአምሳሉ የፈጠረን አምላካችን በመስቀል የሞተልን የእግዚአብሔር ልጆች ነን። ቋንቋ ከጊዜ በኋላ የተገኘ ነው። መጀመሪያ ሰው ነው። ስለዚህ ሁላችንም ጥላቻ ላላቸው ሁሉ ፍቅር ልናስተምር ይገባል። ፍቅር ልናሳያቸው ይገባል። እና አሁንም ለሀገራችን ዘምረናል። አምላካችን ፈጣሪያችን ፍጻሜውን ያሳምርልን። አገራችን ኢትዮጵያን በቸርነቱ ይጠብቅልን። የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ሰላም ለሀገራችን፣ ሰላም ለወገኖቻችን ያድልልን። እንደዚህ ነጻነትን ፍለጋ ሰላማዊ ሰልፍ ወጥተው የሞቱ ወገኖቻችንን ሁሉ እግዚአብሔር አምላካችን በቅዱሳን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። የታመሙትን ሁሉ ይማርልን። በእስር ቤት ያሉትን ሁሉ እግዚአብሔር ያስፈታልን። ጠያቂ ያጡትን ሁሉ አምላካችን ጠባቂ ይሁንልን። ለዶክተር አብይም እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ብርታት፣ እሱ ምርኩስ፣ እሱ ሐሳብ፣ እሱ ጥበብ ሆኖ ካለው ላይ ሁሉ ጨምሮ ስራው ሁሉ እንዲከናወንለት የአምላካችን መልካም ቅዱስ ፈቃድ ይሁንልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ።
በእውቀት ባለ እውቀት፣ በስህተት በግድፈት የተሰራውን የሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።